በስድስተኛው የሀገራዊ ምርጫ ውጤትን ለመቀበል በምርጫው ሂደት ላይ የሚስተዋሉ ችግሮች ቅድሚያ ሊቀረፉ እንደሚገባቸው እናት ፓርቲ አስታወቀ። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በበኩሉ ለሴቶችና ለአካል ጉዳተኛ እጩ ተመራጮች የተፈቀደው በጀት አለመለቀቁ እንዳሳሰበው ገልጿል። ባላገሩ ቴሌቪዥን ከሁለቱ የፖለቲካ ፓርቲዎች ጋር በምርጫው ሂደት ላይ ሀሳባቸውን እንደሚከተለው አድምጧል። መዲናው ሰይድ ታቀርበዋለች።
ግንቦት 28 ቀን ሊካሄድ ታስቦ የነበረው ስድስተኛው ሀገራዊ ምርጫ በመራጮች ምዝገባና በሌሎች ተያያዥ ምክንያቶች ሰኔ 14 ቀን 2013 ዓ.ም እንዲካሄድ ብሔራዊ ምርጫ ቦርድ ማስታወቁ ይታወሳል። የስድስተኛውን ሀገራዊ ምርጫ በተመለከተ ባላገሩ ቴሌቪዥን ከእናት ፓርቲና ከህብር ኢትዮጵያ ዲሞክራሲያዊ ፓርቲ ምን አይነት እይታ እንዳላቸው ጠይቋል። የእናት ፓርቲ ጽህፈት ቤት ኃላፊ ጌትነት ወርቁ ስድስተኛው ሀገራዊ ምርጫ ከነችግሮቹም ቢሆን መካሄድ ይኖርበታል ብለን እናምናለን ያሉ ሲሆን፣ የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ግርማ በቀለ በበኩላቸው የምርጫው ቀን እንዲራዘም መደረጉ በምርጫው ሂደት ላይ ሊያመጣው የሚችለው ለውጥ የለም የሚል ሀሳባቸውን አካፍለውናል።
ምርጫ ቦርድ ይህን እንደ አንድ ምክንያት ወስዶ አንድ ላይ ለማድረግ ትንሽ መግፋት ነበረበት። ከምክንያቶቹ አንዱ የድሬዳዋና የአዲስ አበባን ሀገር አቀፍ ምርጫ ከሀገር አቀፉ ምርጫ ጋር፣ ከአዲስ አበባን የከተማ አቀፍ ምርጫ ከሀገር አቀፉ ምርጫ ጋር በአንድ ላይ ለማድረግ የሚል ነው። በ28 ቢሆን ብዙ ዋጋ ሊያስከፍለን ይችል ነበር ባለው ሁኔታ። አሁን ባለው promising ነው አካሄዱ። የተወሰነ አሳማኝ ነገሮች አሉት፣ ለመግፋት የሚያስችሉ አሳማኝ ነገሮች አሉት። እንደ መጥፎ ጎን የሚታየው በዚህ ጊዜ ገበሬው ወደፊት በገፋነው ቁጥር ገበሬው እርሻ ላይ የሚውልበት ጊዜ ነው፣ ወይም ወደ እርሻ የሚወጣበት ጊዜ ነው። አንዱ ይሄ ነው። ቀኑ ደግሞ ሰኞ ሆኗል እና I think እንደገና reconsider ያደርጉታል ብለን እናምናለን።
3 ሳምንት፣ 6 ሳምንት ለምንድን ነው የሚራዘመው? የመራጮችን ድምፅ መስጫ የምንቀበለው ባሉበት ሁኔታ ከዛ በኋላ May 22 እነሱ ተቀብለው ወደ ክልሎች ልከው ከክልሎች ወደ ምርጫ ክልሎች ደርሶ ይቻላል ወይ ብለን ስናስብ አሁንም ገና ብዙ ያልተፈቱ ችግሮች አሉ።
በተከታይነት ለፖለቲካ ፓርቲዎቹ ያቀረብንላቸው ጥያቄ ደግሞ ድምጽ ከተሰጠ በኋላ በብሔራዊ ምርጫ ቦርድ ይፋ የሚደረገውን የምርጫ ውጤት ለመቀበል ምን ያክል ዝግጁ ናችሁ የሚለውን ሀሳብ ነው። አሁን ላይ በመላው ሀገሪቱ የምረጡኝ ቅስቀሳ ከማድረግ ባሻገር ለተጎጂ ዜጎች ድጋፍ እያደረግኩኝ እገኛለሁ ያለው እናት ፓርቲ ሀገራዊ የምርጫ ውጤቱን ለመቀበልም ሆነ ላለመቀበል አሁን እየተከናወኑ ያሉ ሂደቶች የግድ ታሳቢ ሊደረጉ ይገባል ብሏል። የህብር ኢትዮጵያ ዲሞክራሲያዊ ፓርቲ በበኩሉ ፓርቲያቸው ከምርጫው በፊት ሀገራዊ መግባባት ላይ እንዲደረስ አቋም እንደነበረው በማንሳት መጪውን ሀገራዊ ምርጫ ውጤት ለመቀበልም ሆነ ላለመቀበል ህዝቡ የሚሰጠውን ምላሽ ማየት እንደሚያስፈልግ ያነሳሉ።
ሂደቱ ጥሩ ካልሆነ ውጤቱን ላለመቀበል እንገደዳለን። ሂደቱ ጥሩ ካልሆነ even though ምርጫው ለኢትዮጵያ ያስፈልጋታል ብለን ብናምንም ሂደቱ ጥሩ ካልሆነ ውጤቱን ላለመቀበል እንገደዳለን። But እኛ እያልን ያለነው አሁን ሁሉም ያገባኛል የሚል ባለድርሻ አካላት ሌላ ህመም፣ ሌላ በሽታ ከምንጨምር በዚህ ምርጫ ላይ የተሻለ ምዕራፍ ለልጆቻችን የምናወርስበትን ታሪክ ብንጽፍ ጥሩ ነው ብለን እናምናለን።
የእኛ approve ማድረግ አለማድረግ አይደለም። እኛ ተስማምተን ምርጫውን መጀመሪያውኑ ጥያቄ ውስጥ የማይወድቅ ዛሬ ያሉትን ችግሮች ሁሉ ፈቶ ነው ወይ? ኦሮሚያ ላይ እስከዚህ ሰዓት ድረስ እንግዲህ ገዢው ፓርቲ ብቻውን ነው የሚወዳደረው። ስለዚህ የምርጫውን መቀበል አለመቀበል የሚባለው ነገር በአንድ በኩል የግድ የሆነና ባትቀበዩ ምንም የማታደርጊው ነገር ይሆናል። ግን የህዝቡን እምቢተኝነት ህዝቡ ይሄ ምርጫ ተደርጓልና በዚህ ምርጫ የተመረጠውን መንግስት እቀበላለሁ ብሎ የሚያምን የሚቀበለው ሁኔታን እንፈጥራለን ወይ ነው።
ከባላገሩ ቲቪ ጋር ቆይታ ያደረጉት የፖለቲካ ፓርቲዎች በስድስተኛው ሀገራዊ ምርጫ ሂደት ላይ የየራሳቸውን ቅሬታም አንስቷል። የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ለሴቶችና አካል ጉዳተኛ እጩዎች ለምርጫ ቅስቀሳ የተመደበላቸው በጀት አለመለቀቁ አሳስቦኛል ሲል፣ እናት ፓርቲ በበኩሉ በተለያዩ አካባቢዎች እጩዎች በተደጋጋሚ ማስፈራሪያና ዛቻ እየደረሰባቸው መሆኑን አንስቷል።
ከምርጫው ጋር በተያያዘ በእጩዎች፣ በሴት እጩዎችና በአካል ጉዳተኞች የተመደበ በጀት እስካሁን አልተለቀቀም። ለምርጫው ዘመቻ የሚያደርጉት ደግሞ እነዚህ ክፍሎች ናቸው። በየራሳቸው constituency ምርጫው በመጀመሪያው schedule ይደረግ ቢባል ኖሮ 2 ሳምንት ነው የቀረው። አሁን ደግሞ ይጨምራል የተባለውን ካየን 5 ሳምንት ነው። በ5 ሳምንት ውስጥ እጩዎች የምርጫ ቅስቀሳ ስራቸውን አልጀመሩም ማለት ነው። ፓርቲዎች ናቸው። የራሳቸውን ባለቻቸው ቅድም በነገርኩሽ እየተንቀሳቀሱ እየሞከሩ ያሉት።
በጣም ደስ የማይሉ ሁነቶች አሉ። ለምሳሌ አንድ እጩአችን በሽጉጥ ተስቷል። አዊ ዚገም ላይ፣ ደቡብ ጎንደር አካባቢ በመሳሪያ እየተገላገሉ የቀበሌ ካድሬዎች ህብረተሰብ እባካችሁ እነዚህ ልጆቻችን ናቸው፣ የራሳችሁ ወንድሞች አይደሉም ወይ? ለምን እንዲህ ታደርጋላችሁ? እንዴት ትተኩሳላችሁ? እያሉ እየገላገሉ እያስቆሙ ነው እየቀሰቀሱ ያሉት አሁን በዚች ሰዓት ማለት ነው። ወደ ጎንደር አካባቢ በተለያየ አካባቢ እንዲህ አይነት ፈተናዎች አሉ።
ሀገራዊ ምርጫ ፍትሐዊና ሰላማዊ በሆነ መንገድ እንዲጠናቀቅ ሁሉም ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባ ያነጋገርናቸው የፖለቲካ ፓርቲዎቹ የጠየቁ ሲሆን፣ ባላገሩ ቲቪም በቀጣይ ከሌሎች የፖለቲካ ፓርቲዎች ጋር ቆይታ በማድረግ በምርጫው ሂደት ላይ ያላቸውን አስተያየት ወደ እናንተ እንደምናደርስ ለመጠቆም እንወዳለን።